ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ማክሰኞ ጳጉሜ 4 ቀን 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችንን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናዎችን እየመራው ሀና ፍስሀ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችንም ኢትዮጵያ በቅርብ ጊዜ ውስጥ የኒውክሌር ፕላንት ግንባታና የተፈጥሮ ጋዝ ምርት እንደምትጀምር ጠቅላይ ሚኒስትር አብይ አህመድ መናገራቸውን፣ በግድቡ ምረቃ ላይ የተገኙት የጎረቤትና ወዳጅ ሀገራት መሪዎች ግድቡ የኢትዮጵያ ብቻ ሳይሆን የአፍሪካ ኩራት መሆኑን መግለጻቸውን፣ የታላቁ ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየጠበቀ መሆኑን የአየር ኃይሉ ዋና አዛዥ ሌተናል ጀኔራል ይልማ መርዳሳ መናገራቸውን የተመለከቱ ዜናዎችን ወደ እናንተ እናደርሳችኋለን። አብራችን ቆዩ። ኢትዮጵያ በቅርብ ጊዜ ውስጥ የኒውክሌር ፕላንት ግንባታና የተፈጥሮ ጋዝ ምርት እንደምትጀምር ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ዛሬ ጳጉሜ 4 ቀን 2017 በታላቁ የህዳሴ ግድብ ምርቃት ላይ ባደረጉት ንግግር ኢትዮጵያ በቀጣይ ዓመታት ህዳሴን የሚስተካከሉ ግዙፍ ፕሮጀክቶችን ትሰራለች ብለዋል። ከነዚህ ውስጥም በቅርብ ጊዜ ውስጥ የሚጀምረው የኒውክሌር ፕላንት ማምረት ስራ አንዱ እንደሆነ ገልጸዋል። አብይ በንግግራቸው ኢትዮጵያ በቅርብ ጊዜ ውስጥ ለሰላማዊ ዓላማ ብቻ የሚውል የህዳሴ ግድብን የሚስተካከል የኒውክሌር ፕላንት ስራን ትጀምራለች ሲሉም ተደምጠዋል። እንዲሁም በአፍሪካ ግዙፍ የሆነውን የአየር መንገድ ግንባታ በአጠረ ጊዜ ውስጥ እንደምትጀምርም አስታውቀዋል።
መላው የኢትዮጵያ ሕዝብ ገደሉን ተሻግረናል። ገድል በህዳሴ አትመናል። እኛ የትናንትናውን ታሪክ በመናገር፣ ስለ አባይ በመናገር፣ ስለ ህዳሴ በመናገር፣ ስለ ንጋት በመናገር ጊዜ አናባክንም። ይሄኛው ፋይል ተዘግቷል። አሁን በሚቀጥሉት ጥቂት ዓመታት የሚሰሩ ዋና ዋና ስራዎች ከብዙዎቹ ጥቂቶቹን ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማብሰር እፈልጋለሁ። ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር ፕላንት በቅርቡ ስራ ትጀምራለች።
ጠቅላይ ሚኒስትር አብይ በጥቂት ሳምንታት ውስጥ የአገሪቱ የመጀመሪያ ጋዝ ፋብሪካ እንደሚመረቅ የገለጹ ሲሆን በዛኑ ቀንም ከመጀመሪያው የጋዝ ፋብሪካ በ10 እጥፍ ከፍ ያለ የጋዝ ፋብሪካ ስራ ይጀምራል ብለዋል። የነዳጅ ማጣሪያ ሪፋይነሪም በአንድ ወር ጊዜ ውስጥ ስራ ይጀምራል ያሉት አብይ በወራት ውስጥ ደግሞ የመጀመሪያው የማዳበሪያ ፋብሪካ ስራ እንደሚጀምርም ገልጸዋል። እንዲሁም በቀጣይ 5ና 6 ዓመታት ከ1.5 ሚሊዮን በላይ ቤቶች እንደሚገነቡም ነው የገለጹት።
በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ።
ጠቅላይ ሚኒስትር አብይ በንግግራቸው ማጠናቀቂያ ላይ የቅርብና የሩቅ ላሏቸው ጠላቶችም መልእክት አስተላልፈዋል። በመልእክታቸውም ከኛ ጋር መጋጨት ሳይሆን መስማማት ነው የሚያዋጣቸውም ብለዋል።
ይህ የማይሳካ ለሚመስላቸው ለቅርብ ለሩቅ ጠላቶቻችን ደግሞ እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። አካላችን ሞቶ የማይሞት ስም ለማስቀረት የማይሞት አሻራ ለማኖር የምንተጋ ህዝቦች ስለሆን ከኛ ጋር መጋጨት ሳይሆን መስማማት ብቻ ነው የሚያዋጣው። ምክንያቱም በሺህ ዘመናት የሞከሩን አንዴም አልተሳካላቸውም። በሺህ ዘመን ያላሳካነውን ደግሞ እንደምታዩት አቁመነዋል። ከእንግዲህ በኋላ የኢትዮጵያ ብልጽግና እውን መሆኑን ኢትዮጵያ ዳግም አድዋን ደጋግማ ለጥቁር ሕዝቦች ማሳየቷ አይቀሬ ስለሆነ መላው የጥቁር ሕዝብ በትብብር በጋራ ከልመና ወጥቶ ለመበልጸግ በአንድ ላይ እንድንቆም በወንድማዊ ፍቅር ጥሪዬን እያቀረብኩ፣ አክብራችሁን እዚህ ድረስ ለመጣችሁ ወንድሞቻችን ኢትዮጵያ ላቅ ያለ ክብርና ምስጋና እንዳላት በድጋሚ ልገልጽላችሁ እፈልጋለሁ።
በግድቡ ምረቃ ላይ የተገኙት የጎረቤትና ወዳጅ ሀገራት መሪዎች ግድቡ የኢትዮጵያ ብቻ ሳይሆን የአፍሪካ ኩራት መሆኑን ገለጹ። ከኢትዮጵያ ጎረቤት ሀገራት መሪዎች ማለትም የኬንያ፣ ሶማሊያ፣ ጅቡቲና ደቡብ ሱዳን ፕሬዚዳንቶች በተጨማሪ በጠቅላይ ሚኒስትር አብይ ከሩቅ ሀገር እኛም ብለው የመጡ በሚል የተሞካሹት የባርቤዶስ ጠቅላይ ሚኒስትር ሚያ ሞተሊ እንዲሁም የግድቡን ፕሮጀክት ያሳለጠው የጣሊያኑ ሳለኒ ኩባንያ ስራ አስኪያጅ ንግግር አድርገዋል። ራቢያ ከድር ተጨማሪ አላት።
በግድቡ ምርቃት ላይ የተገኙ የጎረቤትና ወዳጅ ሀገራት መሪዎች ግድቡ የኢትዮጵያ ብቻ ሳይሆን የአፍሪካ ኩራት መሆኑን ገለጹ። ከኢትዮጵያ ጎረቤት ሀገራት መሪዎች ማለትም ኬንያ፣ ሶማሊያ፣ ጅቡቲና ደቡብ ሱዳን ፕሬዝዳንቶች በተጨማሪ በጠቅላይ ሚኒስትር አብይ ከሩቅ ሀገር እኛም ብለው የመጡ በሚል የተሞካሹት የባርቤዶስ ጠቅላይ ሚኒስትር ሚያ ሞተሊ እንዲሁም የግድቡን ፕሮጀክት ያሳለጠው የጣሊያኑ ሳሊኒ ኩባንያ ስራ አስኪያጅ ንግግር አድርገዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ባደረጉት ንግግር ፕሮጀክቱ የፓን አፍሪካ ምልክት መሆኑን ገልጸው ይህ እውን እንዲሆን የመሩትን ጠቅላይ ሚኒስትር አብይን አድንቀዋል።
Listening to you, Prime Minister Abiy, you not only inspire your own people in Ethiopia, you inspire our people in the region.
ስማኝ ጠቅላይ ሚኒስትር አብይ፣ ያነሳሳኸው የራስህን የኢትዮጵያ ሕዝብ ብቻ አይደለም፣ ያነሳሳኸው በቀጠናው ያለውን የእኛን ሕዝብ ጭምር ነው።
I want to encourage you, Prime Minister Abiy, as my brother, continue to do what you're doing.
ጠቅላይ ሚኒስትር አብይ ሆይ፣ እንደ ወንድም እየሰራኸው ያለኸውን ነገር ቀጥልበት ነው የምልህ።
You're doing the right thing.
ምክንያቱም የምትሰራው ነገር ትክክል ስለሆነ በየትኛውም ቅጽበት ጥርጣሬ እንዳያድርብህ የምትሰራው ነገር ትክክል ነው ብዬ አረጋግጥልሃለሁ።
And if you are in doubt at any one moment,
ትክክል ነህ፣ ግፋበት።
የጅቡቲ ፕሬዝዳንት እስማኤል ኦማር ጉሌህ በአማርኛ ቋንቋ ባደረጉት ንግግር ዛሬ ዓለም ሁሉ ተደንቋል ብለዋል።
ዛሬ ታሪካዊ የሆነ ቀን ነው። ዓለም በሙሉ ያስደነቀ ፕሮጀክት ነው። የአፍሪካ ፕሮጀክት ነው። የኢትዮጵያ ወዳጆች በሞላ ዛሬ ድል ድል አገር ሆነች። ሁላችን ደስ ብሎናል። ሁላችን ከልብ የመነጨ አድናቆት አለን። ሁላችንም እንዴት ይሄ አይነት ስራ የተሰራው ከኢትዮጵያ ኢትዮጵያዊ ኢትዮጵያውያት፣ ኢንጂነሩ ኢትዮጵያዊ፣ ቴክኒሽያኑ ኢትዮጵያዊ፣ ይሄ ያልታየ እንትን extraordinary የሆነ።
የኢትዮጵያ ወዳጅ ሆነው ከላቲን አሜሪካ ራስጌ ከደቡብ ምስራቅ ካሪቢያን ባህሯ ሀገር ባርቤዶስ የመጡት የሀገሪቱ ጠቅላይ ሚኒስትር ሚያ ሞተሊ ግድቡ የመቻልና የአስተዋይነት ማረጋገጫ መሆኑን ጠቁመዋል።
I stand here today to say that you have opened our eyes and you have excited the sensibilities that we have.
ዛሬ እዚህ በመገኘቴ የተነሳሽነት አዋጅን ተመልክቻለሁ። ያለንን የጋራ አስተዋይነት በማየቴም ደስታዬ ልዩ ነው። አስተዋይነታችንን የምናሳይበት ጊዜም እንዳለ እናውቃለን። እንደምንችል የምናሳይበት ጊዜ ደግሞ አሁን ነው።
ከኢትዮጵያ ጋር በገቡት ውጥረት የግብጽ መጠቀሚያ የነበሩት ነገር ግን አሁን ባለው ዲፕሎማሲያዊ ቅርርብ በግድቡ ምርቃት ላይ የተገኙት የሶማሊያው ፕሬዝዳንት ሀሰን ሼህ መሐሙድ ስለ ቀጠናው እድገት ስናስብ ፉክክር ሳይሆን ትብብር ነው ማሰብ ያለብን ሲሉ ተናግረዋል።
When we speak of development in this region, we must speak not in terms of competition.
ስለ ቀጠናው እድገት ስናስብ ፉክክር ሳይሆን ትብብር ነው ማሰብ ያለብን። ጠቅላይ ሚኒስትር አብይ በመክፈቻ ንግግሩ እንዳለውና ቃል እንደገባው ሁላችንም ለሰላማዊ የጋራ ተጠቃሚነትና ብልጽግና መተባበር አለብን።
በተመሳሳይ በታላቁ የኢትዮጵያ ህዳሴ ግድብ ምርቃት ላይ የተገኙት የደቡብ ሱዳን ፕሬዝዳንት ሳልቫ ኪር ግድቡ ፕሮጀክት ብቻ ሳይሆን የመስዋዕትነት፣ የአንድነትና የቆራጥነት መልእክት ነው ያሉ ሲሆን ከግድቡ ከሚመነጨው ኃይል ለመጠቀም የሚያስችል ስምምነት ለመፈራረም እንደሚፈልጉም ተናግረዋል። የጣሊያኑ ሳሊኒ ወይም ዊቢውልድ ኩባንያ ስራ አስኪያጅ ፔትሮ ሳሊኒ ግድቡን ለመገንባት የነበረውን ውጣ ውረድና የተከፈለውን ዋጋ ገልጸዋል። ለእኔና ለሀገሪቱ ህልማችን እውን ሆነ። ዛሬ ከዚህ በላይ እንዴት መኩራት ይቻላል ካሉ በኋላ የህዳሴ ግድብ ፕሮጀክትን በዓለም በጣም ደህንነት የነበረው ፕሮጀክት ነው። ሆኖም ግን ባለፉት 15 ዓመታት 33 ሰራተኞች በመንገድ አደጋና በሌሎች ሁኔታዎች ህይወታቸውን አጥተዋል ብለዋል።
የታላቁ ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየተጠበቀ መሆኑን የአየር ኃይሉ ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ መመረቅን አስመልክቶ መልእክት ያስተላለፉት የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የግድቡ የአየር ክልል በአስተማማኝ ሁኔታ እየተጠበቀ ነው ሲሉ አስታውቀዋል። የህዳሴ ግድቡ ተጠናቆ ለምረቃ በመብቃቱ ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክት ያስተላለፉት ዋና አዛዡ አክለውም ግድቡንና የኢትዮጵያን አየር ክልል የማያስደፍር የአየር ኃይል ተገንብቷል ሲሉ ገልጸዋል። አያይዘውም የኢትዮጵያ አየር ኃይል የግድቡ መሰረተ ድንጋይ ከተቀመጠበት ጊዜ አንስቶ ለምረቃ እስከበቃበት ጊዜ ድረስ የቀጠናውን የአየር ክልል በአስተማማኝ ሁኔታ በመጠበቅ ላይ መሆኑን ጠቁመዋል። ተቋሙ ካለፉት ዓመታት በተለየ ሁኔታ የምድር አየር መከላከል አቅም ማሳደጉን ጠቅሰው በሰማይ የጠላትን ኢላማ ገና ከመነሻቸው ማውደም የሚችሉ ተዋጊ የጦር ጀቶችን መታጠቁን ገልጸዋል። ሌተናል ጀነራሉ አክለውም በአጠረ ጊዜ በላቀ ብቃት የመፈጸም እምቅ አቅምና ቴክኖሎጂውን መጠቀም የሚችል የሰው ኃይል አደራጅተናል ብለዋል። በተመሳሳይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለመከላከያ ሰራዊት አባላት እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ ሲሉ መልእክት አስተላልፈዋል። እየተጠናቀቀ ያለው የ2017 ዓመተ ምህረት ከባድ የትግል ዓመት ነው ያሉት ፊልድ ማርሻል ብርሃኑ ጁላ መስዋዕትነትን እየከፈልና እየከፈላችሁ ከውስጥና ከውጭ ሊያጠፉን ያሰፈሰፉት ኃይሎች በጽናት ታግለን ያሸነፍንበት የድል ዓመት ነው ብለዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በማዕከላዊ ትግራይ ዕዳጋ አርቢ ከተማ ከ300 በላይ ቤቶች በከባድ አውሎ ንፋስ ጉዳት እንደደረሰባቸው መነገሩን፣ ያቋረጡትን ጨምሮ ሕጻናትና ተማሪዎች ወደ ትምህርት ቤት እንዲመጡ የተጀመሩ ንቅናቄዎች ተጠናክረው መቀጠል እንዳለባቸው መገለጹን ጨምሮ ሌሎች ዜናዎችን ዘነበ ልፍ ይዟል። ተከታትለን እንመለስ።
ያቋረጡትን ጨምሮ ህጻናትና ተማሪዎች ወደ ትምህርት ቤት እንዲመጡ የተጀመሩ ንቅናቄዎች ተጠናክረው መቀጠል እንዳለባቸው ተገለጸ። በ2018 የትምህርት ዘመን ባለፈው ዓመት ከትምህርት ገበታ ውጭ የሆኑ ተማሪዎችን ጨምሮ ሁሉም እድሜያቸው ለትምህርት የደረሱ ህጻናትና ተማሪዎች ወደ ትምህርት ቤት እንዲመጡ የተጀመሩ ንቅናቄዎች ተጠናክረው መቀጠል እንዳለባቸው ትምህርት ሚኒስቴር ገልጿል። የ2018 የትምህርት ዘመን የትምህርት ቤቶች አከፋፈትን አስመልክቶ ትምህርት ሚኒስቴር ከክልል ትምህርት ቢሮ ኃላፊዎች ጋር የበይነ መረብ ምክክር አድርጓል። በዚህም የ2018 የትምህርት ዘመን የመማር ማስተማር ስራ ሰኞ መስከረም 5 ቀን 2018 ዓ.ም በይፋ የሚጀመር መሆኑን በትምህርት ሚኒስቴር የአጠቃላይ ትምህርት ልማት ዘርፍ ሚኒስቴር ዴኤታ ወይዘሮ አየለች እሸቴ ገልጸዋል። በመሆኑም በ2018 የትምህርት ዘመን ባለፈው ዓመት ከትምህርት ገበታ ውጭ የሆኑ ተማሪዎችን ጨምሮ ሁሉም እድሜያቸው ለትምህርት የደረሱ ህጻናትና ተማሪዎች ወደ ትምህርት ቤት እንዲመጡ የተጀመሩ ንቅናቄዎች ተጠናክረው መቀጠል እንዳለባቸው ተመላክቷል። ለዚህም ወላጆች፣ መምህራንና የዘርፉ ባለድርሻዎች የጀመሩትን የንቅናቄ ተግባር አጠናክረው ሊቀጥሉ እንደሚገባና የትምህርት ቤት ምዝገባውም እስከ መጨረሻው ቀን ድረስ ተጠናክሮ መቀጠል እንደሚገባው ሚኒስቴር ዴኤታዋ በውይይቱ ወቅት አሳስበዋል። በማዕከላዊ ትግራይ ዕዳጋ አርቢ ከተማ ከ300 በላይ ቤቶች በከባድ አውሎ ንፋስ ጉዳት እንደደረሰባቸው ተነገረ። በማዕከላዊ ትግራይ ዕዳጋ አርቢ ከተማ ከባድ አውሎ ንፋስ ቀላቅሎ በጣለ ከባድ ዝናብ ከ300 በላይ ቤቶች ለጉዳት መዳረጋቸውን የአካባቢው ባለስልጣናት ገልጸዋል። የከተማው አስተዳደር ለአካባቢው መገናኛ ብዙኃን ገልጿል ብሎ አዲስ ስታንዳርድ እንደዘገበው ንፋሱ ትናንት ሰኞ ከተማዋን በመምታት በግልና በመንግስት ንብረት ላይ ከፍተኛ ውድመት አድርሷል። በርካታ የኤሌክትሪክ ምሰሶዎችም ወድቀዋል የተባለ ሲሆን አንዳንዶቹም በእሳት መያያዛቸው ተጠቁሟል። የደረሰውን ጉዳት መጠን ለመገምገም አንድ ኮሚቴ እንደተቋቋመና የአካባቢው የስራ ኃላፊዎችም ለተጎጂ ነዋሪዎች አስቸኳይ ድጋፍ እንዲደረግላቸው ጥሪ አቅርበዋል ነው የተባለው። በአደጋው እስካሁን የሰው ሕይወት ስለመጥፋቱ ይህ ዜና እስከተጠናቀረበት ድረስ ሪፖርት አልተደረገም።
እስራኤል የሐማስ መሪዎችን ኢላማ አድርጌያለሁ በሚል በኳታር ዶሃ ጥቃት ፈጸመች። እስራኤል ከፍተኛ የሐማስ መሪዎችን ኢላማ አድርጋ በኳታር ዋና ከተማ ዶሃ ውስጥ ጥቃት መፈጸሟን ስታረጋግጥ ኳታር ጥቃቱን በጽኑ አወገዘች። ዛሬ ማክሰኞ ከሰዓት በኋላ ዶሃ ውስጥ ፍንዳታዎች መሰማታቸውንና ከፍተኛ ጭስ መታየቱን የፈረንሳዩ ኤኤፍፒና ሮይተርስ የዜና ወኪሎች ዘግቧል። ይህንንም ተከትሎ የእስራኤል መከላከያ ኃይል ኳታር ውስጥ በሚገኙ የሐማስ ከፍተኛ ባለስልጣናት ላይ የተነጣጠረ ጥቃት መፈጸሙን ጠቁሟል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት በሐማስ መሪዎች ላይ ዶሃ ውስጥ የተፈጸመው ጥቃት ሙሉ ለሙሉ በእስራኤል የተፈጸመ ተልእኮ ነው በማለት አረጋግጧል። ከጠቅላይ ሚኒስትሩ ጽሕፈት ቤት የወጣው መግለጫ ጥቃቱ በእስራኤል የተመራ፣ እስራኤል የፈጸመችውና ሙሉ ኃላፊነቱንም የምትወስድበት ነው ብሏል። ከመከላከያ ኃይሉ የወጣው መግለጫ ጥቃቱ የተፈጸመው የት ቦታ ላይ እንደሆነ፣ የኢላማዎቹን ማንነትና ስለደረሰው ጉዳት የተገለጸ ነገር የለም ሲል ቢቢሲ አስነብቧል። መግለጫው በተጨማሪም ከጥቃቱ ቀድሞ ነጥሎ መምታት የሚያስችል መሳሪያና ዝርዝር መረጃን ጨምሮ በሰላማዊ ሰዎች ላይ ጉዳት እንዳይደርስ ጥንቃቄ ተደርጓል ብሏል። የኳታር የውጭ ጉዳይ ሚኒስትር ቃል አቀባይ እስራኤል ኃላፊነቱን የወሰደችበትን ጥቃት የዓለም አቀፍ ሕጎች ግልጽ ጥሰትና በኳታር ውስጥ ለሚገኙ ሰዎች ከባድ ስጋት ነው ሲሉ በጽኑ አውግዘውታል። ቃል አቀባዩ ዶክተር ማጂድ አል አንሳሪ ጥቃቱ የተፈጸመው በርካታ የሐማስ ፖለቲካ ቢሮ አባላት በሚኖሩበት በኳታር ዋና ከተማዋ ዶሃ በሚገኝ የመኖሪያ አካባቢ ነው ብለዋል። ኳታር የእስራኤልን ጥቃት በጽኑ እንደምታወግዘውና እንዲህ ያለውን በቀጠናው ደህንነትና በሀገራት ሉዓላዊነት ላይ የተነጣጠረውን የእስራኤል ባህሪ እንደማትታገሰው አመልክታለች።
ከአባይ ቴሌቪዥን የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ትሾም ይዛለች። አብራችን ቆዩ።
ሊንሺንግ ጁስና ለስላሳ መጠጦች ድርጅት አዳዲስ ምርቶቹን ይፋ አደረገ። በከፍተኛ ኢንቨስትመንት የጁስና ለስላሳ መጠጦችን ለማምረት የተቋቋመው ሊንሺንግ ጁስ ፕሮዳክት ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር በትላንትናው ዕለት አዳዲስ ምርቶቹን ለህብረተሰቡ ይፋ አድርጓል። ሊንሺንግ ጁስ ፕሮዳክት ጥራታቸውን የጠበቁና በገበያ ዋጋ ተወዳዳሪ የሆኑ ምርቶችን ለተጠቃሚው ማህበረሰብ ለማቅረብ ሙሉ ዝግጅቱን እንዳጠናቀቀ ምርቶቹን ይፋ ባደረገበት ወቅት አስታውቋል። በአፍሪካ በተለያዩ ሀገሮች 65 ድርጅቶች ያሉት ሊንሺንግ ጁስ ፕሮዳክት በኢትዮጵያ ስድስተኛ ድርጅት የሆነውን የጁስና የለስላሳ መጠጦች ፋብሪካ በትላንትናው ዕለት በስካይላይት ሆቴል ወኪሎችና ጥሪ የተደረገላቸው እንግዶች በተገኙበት አዳዲስ ምርቶችን ይፋ አድርጓል። ሊንሺንግ ጁስና ለስላሳ መጠጦች ድርጅት አዲሱን ዓመት ምክንያት በማድረግ ከ17 በላይ የሚሆኑ የለስላሳ መጠጦችን በሶስት የምርት አይነት ይዞ መቅረቡን የማርኬቲንግ ባለሙያው የሆኑት መሐመድ ሻሚል ተናግረዋል። ድርጅቱ በአፍሪካ የተለያዩ ሀገሮች ላይ የቆየ የ20 ዓመት የስራ ልምድ እንዳለውና ይህንን የቆየ የጁስና የለስላሳ መጠጦች ደረጃቸውን በጠበቁና ከእጅ ንክኪ ነጻ በሆነ ቴክኖሎጂ በመጠቀም ለኢትዮጵያውያን ምርቱን ለማዳረስ ዝግጅቱን ማጠናቀቁ ተገልጿል። ሊንሺንግ ጁስ ፕሮዳክት ምርቶችን ለህብረተሰቡ ተደራሽ ለማድረግ የተለያዩ እድሎችን የሚያስገኙ ይጠጡ ይሸለሙ በሚል በሶስት ዙሮች ከመኪና ጀምሮ የተለያዩ አይነት ሽልማቶች እንደተዘጋጁም ተነግሯል። በዕለቱ ለተገኙ ወኪሎች፣ የ social media ተጽዕኖ ፈጣሪዎች የተለያዩ አይነት ሽልማቶችንም ድርጅቱ አበርክቷል። ዲጂታል ቴክኖሎጂን በመጠቀም የትራንስፖርትና ሎጂስቲክስ አገልግሎት የሚሰጥ የሞተረኛ ትራንስፖርት ስራ ጀመረ። የሞተር አገልግሎትን በዲጂታል ቴክኖሎጂ ለመጠቀም የሚያስችል ዲጂታል የሞተር አገልግሎት የሚሰጥ ሞተረኛ የተሰኘ የትራንስፖርት አገልግሎት ባሳለፍነው ቅዳሜ ይፋ ሆኗል። በ2018 አዲስ ዓመት ውስጥ የሚገኙ ሞተሮችን ሙሉ ለሙሉ በ system ከማስተሳሰር ባለፈ በነዳጅ የሚሰሩትንም ሞተሮች ሙሉ ለሙሉ ወደ ኤሌክትሪክ ለመቀየር እንደሚሰራም ተገልጿል። ፕሮጀክቱ 20 ሺህ ለሚደርሱ ሰዎች የስራ እድል እንደፈጠረ የተገለጸ ሲሆን ለማንኛውም ሰውና ለኮርፖሬት የሚያገለግል እንደሆነ ተነግሯል። የሞተረኛ ትራንስፖርት የቦርድ ዳይሬክተር አቶ ሮቤል ንጉሴ ፕሮጀክቱ የአካባቢ ብክለትን ለመከላከል ትልቅ አስተዋጽኦ ያደርጋል ተብሎ እንደሚጠበቅም ተናግረዋል። በ2024 ዓ.ም በተደረገ ጥናት መሰረት በአዲስ አበባ ብቻ 23854 የነዳጅ ሞተሮች መኖራቸውን አቶ ሮቤል ጠቁመው እነዚህ ሞተሮች በአመት 34 ሚሊዮን ሊትር ነዳጅ እንደሚጠቀሙና ይህም 4.2 ቢሊዮን ብር ወጪ እንደሚያስወጣም አስረድተዋል። በነዳጅ የሚሰሩ ሞተሮችን ወደ ኤሌክትሪክ ሞተር በመቀየር በዓመት 48,644 ቶን ካርቦን ዳይ ኦክሳይድ ልቀትን መከላከል እንደሚቻል አብራርተዋል። ኩባንያው ሞተረኞችን ለመደገፍ ከፋይናንስ ተቋማት ጋር በመተባበር የኤሌክትሪክ ሞተር መግዣ ዋጋን 50% የሚሸፍን የብድር አገልግሎት ማመቻቸቱንም አስታውቋል። በተጨማሪም ለኢትዮጵያ የአየር ንብረት ተስማሚ የሆኑ ሞተሮችን ለማቅረብ ከቻይና አጋር ድርጅቶች ጋር ስምምነት ተደርጓል ነው የተባለው። የሞተረኛ ትራንስፖርት አዳዲስ የስራ እድሎችን ከመፍጠር ባሻገር ቀልጣፋና ደህንነቱ የተጠበቀ የሎጂስቲክስ አገልግሎት ለመስጠት ያለመ መሆኑን አቶ ሮቤል አስረድተዋል። ዓለም አቀፉ የፋይናንስ ኮርፖሬሽን ለቪዥን ፈንድ ማይክሮ ፋይናንስ ተቋም የ30 ሚሊዮን ዶላር ብድር ሰጠ። ዓለም አቀፉ የፋይናንስ ኮርፖሬሽን IFC በኢትዮጵያ ለሚገኙ አነስተኛና መካከለኛ ንግዶች ድጋፍ ለመስጠት ያለመ ለቪዥን ፈንድ ማይክሮ ፋይናንስ ተቋም በድምሩ 30 ሚሊዮን ዶላር የሚያህል የገንዘብ ድጋፍ ለማድረግ መስማማቱን አስታውቋል። ከዚህ ውስጥ የመጀመሪያው 10 ሚሊዮን ዶላር በኢትዮጵያ ብር ተመጣጣኝ ብድር ቀርቧል። ይህ ብድር ዓለም አቀፉ የፋይናንስ ኮርፖሬሽን ለኢትዮጵያ የፋይናንስ ተቋም በሀገር ውስጥ ገንዘብ የተሰጠ የመጀመሪያው እንደሆነም ተመላክቷል። የብድሩ ዓላማ ቪዥን ፈንድ በሀገር አቀፍ ደረጃ በተለይም ለሴቶችና በገጠር አካባቢ ለሚገኙ ስራ ፈጣሪዎች የብድር አቅርቦቱን እንዲያሰፋ ማስቻል መሆኑን ካፒታል ዘግቧል። የብድሩ አወቃቀር እንደሚያሳየው ከተሰጠው የመጀመሪያው 10 ሚሊዮን ዶላር በተጨማሪም ቀሪው 20 ሚሊዮን ዶላር ከዓለም አቀፍ የፋይናንስ ኮርፖሬሽን ሂሳብ የሚቀርብ ሲሆን ሌሎች 10 ሚሊዮን ዶላር ደግሞ ከሌሎች ባለሀብቶች እንደሚሰበስብ ዘገባው አክሏል።
ስትከታተሉት የነበረው የዕለተ ማክሰኞ ጳጉሜ 4 ቀን 2017 የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገን በያላችሁበት መልካም ምሽት።